Aluminum formwork ቴክኖሎጂ ማለት ተገጣጣሚ formwork የሚባል ነው። የ formwork ቴክኖሎጂ ነው። የተለያዩ አይነት የ formwork ስራዎች አሉ። ከጊዜ ወደ ጊዜ ቴክኖሎጂው እየተሻሻለ በፊት ከነበረው conventional በእንጨት በ plywood፣ አሁን ደግሞ ብረትና plywood እያለ እየተሻሻለ እየተሻሻለ ከመጣው ውስጥ jumping የምንለው ወይም ደግሞ vertically ራሱን ይዞ የሚቀጥል ተገጣጣሚ የሆነ የ formwork ቴክኖሎጂ ነው። ይህ ቴክኖሎጂ በቀላሉ መነሳትና በቀላሉ መገጠም የሚችል ነው።
የአሉሚኒየም formwork ቴክኖሎጂ የኮሪያ ቴክኖሎጂ ነው። የሚለየው ካለው ቴክኖሎጂ እኛ ጋር ከምንጠቀምበት formwork የሚለየው ምንድን ነው? አንደኛ አሉሚኒየም material ነው የሚጠቀመው። ለረጅም ጊዜ ደጋግሞ መጠቀም ይችላል። ከ250 እስከ 300 cycle መጠቀም ይችላል። ይሄ ቴክኖሎጂ የሚያደርገው ምንድነው? የቤቱን ግድግዳውን፣ column ኑን፣ beam ኡን፣ slab ኡን በአንድ ጊዜ ነው የሚሰራው። Monolithic ነው። አንድ ጊዜ ነው cast የሚደረጉት። የተዘጋጀ ኮንክሪት መጥቶ እዛ ላይ በሚፈስበት ጊዜ እነዚህ ነገሮች ናቸው በአንድ ጊዜ የሚሞሉት።
በግንባታ ዘርፍ ውስጥ quality፣ duration እንዲሁም cost ወሳኝ የሆኑ ነገሮች ናቸው። ከ quality አንጻር በጣም smooth የሆኑ surface ኦችን፣ sharp የሆኑ edge ኦችን፣ sharp የሆኑ ወይም ደግሞ ጥሩ የሆኑ dimension ኦችን ይሰጠናል። ከጊዜ አንጻር አንድን slab በ6 እና በ7 ቀን cycle ስለምናደርግ G+10 11 የሆኑትን በ3 ወር በ4 ወር ጊዜ ውስጥ እንድንጨርስ ያስችለናል ማለት ነው። ይሄ ደግሞ በአጭር ጊዜ ብዙ ስራዎችን መስራት ያስችለናል። በተጨማሪ ደግሞ በፊት ከነበረው ወይም conventional ከምንለው ከተለመደው formwork ከደህንነት አንጻር safety ን የጠበቀ ነው። በቀላሉ ማንሳት፣ መስራት፣ መግጠም ስለሚቻል ደህንነትን መጠበቅ ይቻላል።
አሁን ይሄንን ቴክኖሎጂ ይዘን በገርጂ ወደ ለፌዴራል Housing Corporation ወደ 500 ቤቶች ተሰርተዋል። በአዲስ አበባ መስተዳድር ስር እዚህ ሪቼ ላይ ተሰርተዋል። ልደታ ላይ ሶስት ህንፃዎች ተሰርተዋል። በጠቅላይ ሚኒስትሩ ፕሮጀክት corporate social responsibility ወይም የማህበራዊ ግዴታን በመወጣት በሚል አዋሬ ላይ ተመሳሳይ ቤቶች ተሰርተዋል። ባህር ዳር ላይ ሰፊ ሰፊ ቤቶች ተሰርተዋል። አሁንም ይህንን ቴክኖሎጂ ተጠቅመን በጥይት ቤት ቤቶችን እየሰራን ነው።
ከፍጥነት ጋር ተያይዞ ጊዜ ገንዘብ ነው። በአጭር ጊዜ ውስጥ መስራት መቻል ደግሞ ገንዘብን save ማድረግ ያስችለናል ማለት ነው። ስለዚህ overall በ construction ኑ ላይ በተለይ በተለይ mass housing ወይም ደግሞ ብዛት ቤቶች በአጭር ጊዜ ውስጥ ለማምረት ማለት ይቻላል ያስችለናል። እንዲሁም ደግሞ high rise የሆኑ building ኦች ከ50 ፎቅ እና ከዛ በላይ ለሆኑ ደግሞ በተደጋጋሚ መጠቀም ስለምንችል በደንብ በፍጥነት በአጭር ጊዜ ብዙ መስራት የሚያስችለን ቴክኖሎጂ ነው ማለት ነው። ይህ ላይ እንደምትመለከቱት የአልሙኒየም formwork ኡን የ vertical structure ወይም ዋናውን ህንፃ ለመስራት ከብረቱ ጋር አብረን እየገጣጠምን የሚገኝበት ነው። እንደምትመለከቱት ይህ ጠዋት አካባቢ ተጀምሮ እየተሰራ ያለ ስራ በአንድ ጊዜ almost የህንፃውን ግማሽ ያክል መሄድ ተችሏል። ይሄ ሌላኛው የአልሙኒየም formwork ጥቅሙ ነው ወይም productive ነው። በተለመደው የ conventional ስራ አንድ skilled የሆነ ሰው ከሁለት ረዳቶች ጋር ሆኖ 6 8 ካሬ ሊሰራ ይችላል። በብረት formwork ወይም steel formwork እስከ 50 ካሬ መስራት ይችላል። በዚህኛው ላይ ግን እስከ 100 150 ካሬ ድረስ በ8 ሰዓት ውስጥ ማስቀመጥ ይችላል። በጣም smooth የሆነ concrete surface ነው ያለው። ቀጥታ ወደ finishing ስራ፣ ወደ gypsum chalk እና ወደ ቀለም ቅብ ስራዎች ነው የሚገባው። የተለመደውን የልስን ስራ የመቆርቆር ስራ ያስቀረ ነው። እንዲሁም ደግሞ በር መስኮቶች በጣም sharp የሆነ edge ስላላቸው ከመጀመሪያውኑ አንድ ልኬት ወስደህ የምትፈልገውን ብዛት ቀድመህ ማምረት ትችላለህ። የበፊቱ ግን ያንን በየ floor ኡ እየሄድክ የበሩንም የመስኮቱንም dimension እየለካህ እያመረትክ ነው የምትመጣው። አጣና መጨፍጨፍ፣ plywood ደን ማጥፋት ነው። Green legacy ነው የያዝነው። አረንጓዴ ልማትን ነው እየሰራን ያለ ነው። ስለዚህ ይሄ እየከፍ እያለ ሲሄድ ከስር ያሉት ህንፃዎች ላይ የ construction site አይመስልም። ጸድቶ ግልጽ ብሎ እያንዳንዱን ክፍል እያየኸው መሄድ ትችላለህ ማለት ነው። በአቅርቦት ምክንያት construction ኖች ይቆማሉ። ያንን ለመስበር ወይም ያንን ለማስቀረት አንዱ ወሳኙ ነገር ግብአት ወይም ደግሞ አቅርቦት። ስለዚህ በራሳችን ይሄንን አድርገን ማቅረብ መቻላችን ኮንስትራክሽኑ የሚፈልገውን ፍላጎት የአቅርቦት መጠን በቅርብ ርቀት ወዲያውኑ ማድረስ እንችላለን። ወደፊት በቶሎ ማቀድ እንችላለን። ብዙ መስራት እንችላለን ማለት ነው። ይህ እንደ አገር ትልቅ ነገርን ይቀይራል። የ supply chain አካሄዱ፣ የአቅርቦት አካሄዱ ከኮንስትራክሽኑ ጋር ተጣምሮ አብሮ የሚሄድበት አካሄድ በተለያዩ supplier ኦች ምክንያት እየዘገዩና በወቅቱ ሳይደርሱ የሚቀሩ ፕሮጀክቶች ለተንጓተተ ወጪ ወይም ለረጅም ጊዜ ወጪ ይዳረጋሉ። ስለዚህ ያንን በማስቀረት አንጻር በጣም ጥሩ የሆነ አካሄድ ይኖረዋል። ያ ደግሞ እንደ ሀገር ትልቅ የሆነ ለውጥን ያመጣል ማለት ነው።
አሁን ባለው የግብአት አቅርቦት ላይ የመዋዠቅ ሁኔታ አለ፣ የጥራት ጉዳይ አለ፣ የዋጋ ጉዳይ አለ። እነዚህም በራሱ መወጣት እንዲችል አዳዲስ initiative ኦችን፣ industrial initiative ኦችን በመፍጠር፣ ለምሳሌ አንድ ትልቅ ድርጅት የ building material industry የሚባል አለ፣ BMI የምንለው። እሱ የአሉሚኒየም formwork ኦችን ያመርታል፣ የፈርኒቸሮችን ያመርታል፣ የ metal work የብረት ስራዎችን ያመርታል፣ የ plywood ን ያመርታል። እነዚህ ነገሮች ሚስማር ያመርታል። እነዚህ ነገሮች እያደረገ ያለ ነው፣ እያስፋፋ ያለ ነው። እሱ ራሱን ችሎ የሚሄድበት ሁኔታ ነው ያለው።
አናጺዎች፣ ረዳቶች የባለቤትነት ስሜትን ፈጥሮ በቀላሉ ይለምዱታል። እቃው ሲመረት ወይም ሲሰራ እያንዳንዱ element በአንዴ በማንሳት ይሄ እዚህ ቦታ ነው፣ ይሄ እዚህ ቦታ ነው፣ ይሄ ደግሞ የሚገጠመው እዚህ part ላይ ነው ማለት ያስችላል። በማየትና በማንበብ ብቻ በቀላሉ ማለት ነው። ስለዚህ ሰራተኞቻችን ሁለት ጊዜ ሶስት ጊዜ ህንፃው ላይ ከሰሩት በኋላ በቀላሉ ለምደውት ገና እያነሱት የቱ ጋር እንደሚሰሩት እያወቁ ነው የሚሰሩት። ስለዚህ ለማስለመድም ቀላል ነው፣ ለምዶ ለመስራትም ቀላል ነው፣ በፍጥነት ለማሰራትም ቀላል ነው ማለት ነው።
ከዚህ ከግንባታ ቴክኖሎጂ ጋር ተያይዞ አሁንም አላረፍንም። ብዙ ሙከራዎች እየተደረጉ ነው ያለው። ኩምካንጉ እንዳለ ሆኖ ሌሎች ቴክኖሎጂዎችንም በቱርክ ሄደን ያየንበት ሁኔታዎች አሉ። የ tunnel formwork የሚባል tunnel formwork፣ እሱም ልክ እንደ ኩምካንጉ ነው። ነገር ግን ትልቅ formwork ነው። በአንድ ጊዜ ነው አንዱን ግድግዳ ይዞት የሚወጣው፣ ሰፊ እንትን ነው። እሱም የ concrete casting ኡ፣ የኮንክሪት ማፍሰስ ስራው አንድ አይነት ነው ከኩምካንግ ጋር፣ የ formwork ኡ nature ብቻ ነው የሚለየው።
የኛ company በብዙ ቴክኖሎጂዎች pioneering ነው ወይም ጀማሪ ነው። Ready mix concrete የጀመረው ኦቪድ ነው። የ magnesium board ን የጀመረው ኦቪድ ነው። የ K-span ቴክኖሎጂን የጀመረው ኦቪድ ነው። አሁን ደግሞ የ aluminum formwork ቴክኖሎጂን ደግሞ ለሀገራችን ያስተዋወቀም ብቸኛ ሆኖ እየሰራ ያለውም ኦቪድ ነው። So ይሄ ቴክኖሎጂን ማላመድ፣ construction በቴክኖሎጂ መመራት መቻል አለበት። ሁሌ በልምድ ወይም በ conventional በሆነ አካሄድ ብቻ መሄድ አንችልም። So ሰባት ህንፃዎችን በ G+11 ህንፃዎችን በ8 በ9 ወር ጊዜ ውስጥ ስንሰራ ይህንን enable ያደረገን ወይም enabler የሆነው ቴክኖሎጂ ነው። ስለዚህ ይህ ቴክኖሎጂ cutting edge ነው ማለት ነው። ጊዜን፣ ገንዘብን፣ የስራ ፍጥነትን፣ ብዙ መስራትን የሚያስችል ነው። ኮንስትራክሽኑ ደግሞ በቴክኖሎጂ መመራቱ የማይቀር ነው። Global influence ኡ መጥቶም ወደዛው ስለሆነ የምንሄደው ማለት ነው።
አንደኛ በጊዜ ደረጃ በጣም በጣም ፈጣን ነው። አንድን ህንፃ በ69 ቀናት የተጨረሰበት ሁኔታ አለ። በየአምስቱ ቀን አንዳንድ floor እየተሞላ መሄድ ይችላል። Floor ኡ ተሰራ ማለት ቀጥታ ወደ finishing ነው የሚገባው። በአንዳንድ ሁኔታዎች ላይ ምናልባት ቤት ቀለም መቀባትም ምንም ላያስፈልገውም ይችላል። ያለቀ ቤት ነው የሚሆነው። ሁለተኛ በዋጋ ደረጃም ተቀራራቢ ወይም ተመጣጣኝ የሆነ ዋጋ ነው ያለው። ሶስተኛ በ durability ወይም በአገልግሎት ዘመኑ ሙሉ በሙሉ በኮንክሪት የተሰራ ቤት ነው። ጥንካሬው ላይ ምንም የሚያንትን ቅድም በ precast ተሰራ የዛሬ 50 በ60 ዓመት ከምንለው ጋር ተመሳሳይ ነው።
ይህ ቴክኖሎጂ ወደ ሀገራችን ከመጣ ወደ 3 አመት ተኩል አካባቢ ሆኖታል። ወደ 4 አመት እየተጠጋ ነው ያለው። በዚህ ጊዜ ውስጥ ከ40 በላይ በ average G+11 12 የሆኑ ህንፃዎችን ከነ finishing ኣቸው ሰርተን ማጠናቀቅ ችለናል። በተለያዩ ሀገሪቷ ክፍሎች ላይ በ majorly በአዲስ አበባ ቢሆንም ማለት ነው። ከዚህ አንጻር ይሄ ለ mass housing ወይም ደግሞ ለቤት ተደራሽነት በአሁኑ ሰዓት ላይ ቤት ምን ያህል ችግር እንዳለ፣ የቤት demand ምን እንደሆነ እናውቀዋለን። ይሄንን መቅረፍ የምንችለው በፍጥነት፣ በአጭር ጊዜ፣ በትንሽ cost ወይም affordable በሆነ መንገድ መስራት ሲቻል ነው።
ያንን ደግሞ እያስቻለን ያለ ነው። ኮንዶሚኒየሞችን በብዙ መቶ ሺዎች ቤቶች የሚቆጠሩ ስራዎችን በአጭር ጊዜ በማድረስ የመጣ ያለውን demand address ማድረግ ይቻላል ማለት ነው። አሁን እኛ በሚቀጥሉት 3፣ 4፣ 5 ዓመታት ውስጥ የያዝነው አንዱ ትልቁ እቅዳችን ይህን ቴክኖሎጂ ተጠቅመን የኦቪድ 60 ሺህ ከተማን፣ ስለዚህ እንደ አገር ከተማን የመገንባት ትልም ይዞ የተነሳ company ነው ኦቪድ ኮርፖሬት እንደ group ማለት ነው። ይሄ ቀላል አይደለም። ይሄ ትልቅ የሆነ ችግርን የሚቀርፍ ነው።